ሳይረካ ዛሬም ይማልዳል ይላል። እንግዲህ መጽሐፍ ቅዱሱ ከአሁን በፊት ከ2000 ዓመተ ምህረት በፊት የነበሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የ80 አሐዱ የአዲስ ኪዳን ትርጉሞች የሰጡትን ይህን ያማልዳል ይማልዳል የሚለውን ቃል ቅዱስ ዮሐንስ አፈወርቅ ምን አድርጎታል? ይማልዳል ብሎታል። እሱ ብቻ አይደለም። ቅዱስ ጎርጎርዮስም በዚህ ጉዳይ ላይ ሲያብራራ እንደዚህ ብሏል። እነዚያ ሰዎች ስለኛ ዘወትር ሊያማልድ ይኖራል፣ ሲያማልድ ይኖራል የሚለውን አባባል በተሳሳተ መንገድ ይረዱታል። እንዴት ያለ ውብና ምስጢር የተሞላበት መልካም ነገር መሰላችሁ ይላል። መማለድ ማለት አሁን ብዙ ሰዎች የማይረዱት ይሄንን ነው። መማለድ ማለት በሰዎች ዘንድ እንደሚሆነው በቀል የሚፈልግን ሰው መለመንን አያመለክትም። እግዚአብሔር የበቀል አምላክ አይደለም። ኢየሱስ ክርስቶስ ይማልዳል ማለት እግዚአብሔር ለበቀል የሚነሳ ክርስቶስ እባክተው እያለ የሚለምን አይደለም። እንዲህ ቢሆን ኖሮ አለ እንግዲህ ጎርጎርዮስ፣ እንዲህ ቢሆን ኖሮ ውርደትና የሚያሳፍር ነገር በሆነ ነበር። ነገር ግን መንፈስ ቅዱስ ስለኛ እንደሚማልድ ስለ ሰዎች መለመንና መካከለኛ መሆንን የሚያመለክት አባባል ነው። አንድ እግዚአብሔር አለና በእግዚአብሔርና በሰዎች መካከል አንድ መካከለኛ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው። እርሱ አሁንም ቢሆን እንደ ሰውነቱ ሰው እንደመሆኑ እንደ ትስብእቱ ለድህነቴ ይለምናል። መቼ? አሁን እያለ ነው። በስግውነቱ በክርስቶስ ኃይል እኔን የጸጋ አምላክ እስኪያደርገኝ ድረስ የነሳውን ሥጋ አሁን ድረስ ተዋህዶታልና ይላል። እንግዲህ የአበው ምስክርነት አለ። ቄርሎስም በዚህ ጉዳይ ላይ በስፋት ተናግሯል። ኢየሱስ ክርስቶስ አሁን እየወደቀ እየተነሳ ይማልዳል ማለት አይደለም፣ በፍጹም አይደለም። በስጋው ወራት እንዳደረገው ያለቅሳል፣ ይለምናል፣ ይጸልያል፣ ይወድቃል፣ ይነሳል፣ ይንበረከካል ማለት በፍጹም አይደለም። ይማልዳል ማለት በእርግጥ ይህ ማለት ከአብ ፊት ስለኛ አይሰግድም ይላል ቄርሎስ። አይወድቅም፣ አይነሳም፣ ከፊቱም እንደ ባሪያ አይንበረከክም። እንዲህ ካለው እንደ ባሪያ ከመመልከትና ለመንፈስ የማይገባውን ነገር ከማሰብ እራቁ። እንደዚህ አታስቡ። አብ ይህን ይፈልጋል፣ ወልድም ይገዛል ማለት የማይመስል ነገር ነው። ነገር ግን እንደ ሰው በተቀበለው መከራ እርሱ ክርስቶስ እንደ አካላዊ ቃልነቱና እንደ ጠበቃነቱ ይታገዝ ዘንድ ይለምናል፣ ይማልዳል ይላል። አራተኛ የነገረ መለኮት መጽሐፉ ላይ የተናገረው ነው።